ተስፋ አትቁረጪ ክፍል 3 እና የመጨረሻው ክፍል።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ። እንኳን ለሀሁ ፊደሌ ተማሪዎች ለስምንተኛ ዙር የምረቃት ክብረ በዓል በሰላም በጤና አደረሳችሁ አደረሰን። አሜን። ይህ በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2017 ዓመተ ምህረት ተዘጋጅቶ ወደ እናንተ የቀረበላችሁ መንፈሳዊ ጭውውት ነው። ርዕስ ተስፋ አትቁረጪ ክፍል 3 እና የመጨረሻው ክፍል። አዘጋጅ አስቴር አጸደ ማርያም። ተዋንያን አበሻ እንደታረቀች፣ ፍትፍት እንደ ገነት፣ ሀብታም እንደ ሽታዬ፣ ራሄል እንደ ታበዝ፣ ቃል ኪዳን እንደ አለሚቱ፣ ደስታ እንደ በላይነሽ፣ ማህሌት እንደ ኤደን፣ አጸደ እንደ ቀለሟ፣ ሰላም እንደ አዲስ ነሽ፣ አይንሸት እንደ ሎሚ፣ ሃይማኖት እንደ ሀና፣ ኮከብ እንደ ሰሚራ፣ ጽዮን እንደ ምርትነሽ፣ አስቴር እንደ ፋኖስ በጋራ በመሆን ነው። ተስፋ አትቁረጪ ክፍል 3 እና የመጨረሻው ክፍል። በጽሞና ትከታተሉን ዘንድ በልዑል እግዚአብሔር ስም በትህትና እንጠይቃለን።
እህቴ ሰሚራ፣ የሆነ group በስልኬ ላይ መጥቷል። የምን እንደሆነ እስቲ እይልኝ። የትምህርት ክፍል ይሆን እንዴ?
እስኪ አምጪ ልየው እህቴ። እስኪ ይህማ ደስ ሲል የማህበረ ተዋሕዶ ዘኦርቶዶክስ የዘጠነኛ ዙር ተማሪዎች ማቆያ ክፍል ነው። ይህ የተመዘገብሽበት ክፍል ነው እህቴ። የተመዘገቡትን ደግሞ አጣርተው ወደ መማሪያ ክፍል ይወስዷቸዋል።
አይኔ ታድዬ እንዴት ደስ ይላል። ግን እህቴ በስልክ ሀሁ ብዬ ፊደልን ተምሬ የሚገባኝ ወይ መዝሙረ ዳዊትን የማነብ ይመስልሻል?
ይኸውልሽ ውድ እህቴ፣ መጀመሪያ ላይ ሁላችንም በስልክ ተምረን እንዴት ማንበብ እንችላለን ብለን በጣም ሀሳብ ገብቶን ነበር። እህቶቻችን አንዴ ብቻ አይደለም የሚያሳዩን። በመጀመሪያ ሁሉንም የአማርኛ ፊደላት ቅርጻቸውን እያሳዩ ያስነብቡናል። ከዚያ ደግሞ በድጋሜ አንድ በአንድ ያስነብቡናል። ፊደላትን በደንብ ካሳዩን በኋላ ደግሞ ቃላት ምስረታ፣ ከዛ የአማርኛ ስርዓተ ነጥብ፣ ከዛ ደግሞ አረፍተ ነገር፣ ምን አለፋሽ ሁሉንም በደንብ ቀስ ብለው እንዲገባን አድርገው ያስተምራሉ። አንቺ ብቻ ጥረትሽ አይለይሽ፣ በርቺ።
እንዴት ደስ ይላል እህቴ። እሺ ግን አሁን እናንተ ከተመረቃችሁ በኋላ አበቃ ትለያያላችሁ ወይስ እንዴት ነው?
አረ በፍጹም አንለያይም እህቴ። ከሚያስተምሩን እህቶቻችን ጋር በውስጥ መስመር እንገናኛለን፣ ያበረታቱናል። ሌሎች እህቶች ደግሞ መዝሙረ ዳዊት የሚያስጠኑ አሉ፣ ወደዚያ ያስገባሉ። ግን እህቴ መኝኝ ሁሉንም ነገር ታውቂያለሽ። ብቻ አንቺ ስራዬ ብለሽ ትኩረት አድርገሽ ተከታተይ።
እሺ እህቴ፣ ይገባኝ ዘንድ በጸሎትሽ አስብኝ። አሁን ልብስ ልተኩስና አንዳንድ ነገሮችን ታሳይኛለሽ። እርዳታሽ እገዛሽ ግን እንዳይለየኝ አደራሽን።
በሚገባ እህቴ፣ በቻልኩት መጠን ለማገዝ ዝግጁ ነኝ። በምችለው ነገር ሁሉ ከጎንሽ ነኝ። በርችልኝ እሺ። በነገራችን ላይ በፍጥነት ማንበብ አልችልም። ያው ወደፊት ፈጣሪ ቢረዳኝ እንጂ እንግዲህ። አሁን ግን ፊደላቶችን ለይቼ አውቃለሁ። እንዲሁም ደግሞ ወደፊት እጥራለሁ።
ዋናው ነገር ፊደልን መለየት ነው እህቴ። ሌላው ቀላል ነው። በጣም ነው የማመሰግነው። እሺ እህቴ።
እናና ባለፈው ዕለት እያወጋቸዋለሁ ያልሽኝን አውጋሻቸው እንዴ?
አዎ ሽታዬ፣ ነገሩን አንስቼባት ነበር። ነገር ግን ውሳኔውን አልነገረችኝም። እሺ እንደምትለኝ እርግጠኛ ነኝ። ከስራ ስትመጣ በድጋሜ ጠይቃታለሁ። አንቺ ግን ጎበዝ እና ጠንካራ ሁኚ እሺ።
በጭ እናና እትዬ እሺ እንዲሉ እግዚአብሔር ልቦናቸውን ያራራልኝ። በቃ እናና ወደ ኩሽና ልዝለቅ።
መጣድ ያለብኝ አብሴት ልጣል።
እሺ ሽታዬ፣ የማግዝሽ ነገር ካለ ንገሪኝ። እሺ፣ ደግሞ በጣም ባለሙያ ነሽ፣ ቀጥይበት።
ሰላም ላንቺ ይሁን እህቴ ኤደን፣ እንደምን አለሽ?
እግዚአብሔር ይመስገን። ትታበዝ እንደምን አለሽ? ትምህርት እንዴት ነው? እየተከታተልሽ ነው አይደል?
እግዚአብሔር ይመስገን እህት አለሜ ጥሩ ነው። አዎ እየተከታተልኩ ነው። ነገር ግን ለ2 ወር ያህል ኢትዮጵያ ለረፍት ሄጄ እዛ ኔትወርኩ ብዙም አይሰራም እና ቪዲዮ አላወርድ ብሎኝ አልተማርኩም።
እንኳን በሰላም ሄደሽ በሰላም መጣሽ። አይዞሽ፣ ምን ላይ እንዳቆምሽ አሳውቂኝና ትምህርቱን እልክልሻለሁ።
በጣም አመሰግናለሁ እህቴ። እሺ፣ ሌላው ደግሞ ስሜን እስከ አባቴ እና ስመ ክርስትናዬን በእንግሊዝኛ መጻፍ አልችልም። እንዴት እንደሚጻፍ ታሳይኛለሽ?
በሚገባ እህቴ፣ በቪዲዮ እየጻፍኩ አሳይሻለሁ። ሌላም መጠየቅ ማወቅ የምትፈልጊው ካለ ንገሪኝ፣ ጠይቅኝ። እሺ።
እሺ እህት አለም፣ ከሰኞ እስከ እሁድ ያሉትን የቀናት ስምና 12ቱን የወራት ስም በእንግሊዝኛ ማወቅ እፈልጋለሁ።
እሺ እህቴ፣ ሁሉንም ሰርቼ እልክልሻለሁ። በርቺ። ሌላም መጠየቅ የምትፈልጊው ካለ መጠየቅ ትችያለሽ። እሺ፣ እንዳትፈሪ።
እሺ እህቴ፣ እግዚአብሔር ይስጥልኝ። ለአሁኑ ይህንን ብቻ ነው የምፈልገው። ጥያቄ ሲኖረኝ እመጣለሁ።
ሰላም አመሻችሁ እህቶቼ። የጸሎት ሰዓት ሳይደርስ ትላንት የጀመራችሁትን ትምህርት አስረዱኝ።
እግዚአብሔር አምላክ ይመስገን። እንደምን አመሻችሁ እህቶቻችን። እሺ፣ ከመጀመሪያችን በፊት አንድ መዝሙር የሚዘምርልን ማን ነው?
ቸሩ አምላክ ይመስገን። እንደምን አላችሁ ቤተሰቦቼ? እሺ እኔ ልዘምር። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እየሃዲጋ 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 ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ። አይተዋትም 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 ሀገራችንን ኢትዮጵያን፣ ሀገራችንን ኢትዮጵያን፣ ሀገራችንን ኢትዮጵያን፣ ሀገራችንን ኢትዮጵያን።
እልልልልልልልል ዝማሬ ዳዊት ወያሬድ ያሰማልን፣ እግዚአብሔር ይስጥልን።
ለእህታችን አጥንት የሚያለመልም ጥዑመ ዝማሬን ያሰማልን። እህታችን ቀለሟ ትናንትና ያቆምንበትን ንገሪን እስኪ።
እሺ እህቶች፣ እንደማይሰጥ ይዘገያል እንደተባለው ለሁላችንም የሚያስፈልገንን ከኛ የበለጠ ለራሳችን የሚያውቅ አምላክ ስለሆነ በጊዜው የወደደውን የፈቀደውን ያደርጋል ብላችሁ ነው ያቆማችሁት።
እግዚአብሔር ይስጥልን እህታችን። ከዚያው ቀጥለን እንመልከት። አምላካችን እግዚአብሔር ተስፋችን ነው፣ ፈጣሪያችን መመኪያችን ነው የምንለው ለዚህ ነው። እርሱን ያመነ ሰው ማንኛውንም የመከራ ጊዜ ማለፍ እንደሚቻለው ቅዱሳት መጽሐፍ ያስተምሩናል።
በተለይ በዚህ ጊዜ ቤተ ክርስቲያናችን በስደትና መከራ ላይ በሆነችበት ወቅት መለስ ብለን ታሪካችንን ልንመረምር እንደሚገባ እንወቅ። በቤተ ክርስቲያን ታሪክ ላይ እንደምናነበው ከሆነ ቅድስት የሆነችው የእግዚአብሔር ማደሪያና የክርስቲያኖች ቤት ቤተ ክርስቲያን በዘመናቱ በተነሱ አሕዛብ ነገስታት ስትፈርስና ስትቃጠል ኖራለች።
በካህናትና ምዕመናን ላይም ብዙ እንግልት ደርሶባቸዋል። በግፍ የተገደሉ፣ ቤት ንብረታቸውን በቃጠሎ አለያም በዝርፊያ ያጡ ቁጥራቸው በርካቶች ናቸው። ይህ በዚህ ጊዜ የተመለከትነውና የታዘብነው እንዲሁም የምስክር እውነት ነው። ሰዎች ያለ ጥፋታቸው ወንጀለኛ ተብለው ሲታደኑ፣ ሲታሰሩና በአሰቃቂ ሁኔታ ሲገደሉ በዓይናችን አይተናል። የፍርድ ያለህ እስክንል ድረስም ግፍ ተፈጽሞብናል።
ይህ ሁሉ ለምንድን ነው በእኛ ላይ የደረሰብን?
እንዲህ ብለን መጠየቅ ተገቢ ነው። ምክንያቱም ፈተና ከብዙ አቅጣጫ የሚመጣ ነውና አምላካችን ለጽድቅ ሲፈትነን፣ ጠላት ደግሞ ቀንቶ ሊያጠፋን በመሆኑ ይህን ተገንዝበን በሕጉ በመመራትና ለስርዓቱ ተገዢ ሆነን እንኑር። ካልሆነ ግን የእግዚአብሔር ቁጣ በማይመለሱ ኃጢአተኞች የሚበረታ ስለሆነ ለተቃጣ መቅሰፍትና ቅጣት እንዳረጋለን። ተስፋ ከሚያሳጡን ዋነኛ ነገሮች ኃጢአት ቀዳሚ ተጠቃሽ ነው። በጎን ትተን ክፉን ስናስብና ስንበድል ከአምላካችን ስለምንርቅ ለመዳንም ተስፋ አይኖረንም። ኃጢአት በሰራን ቁጥር ደግሞ እግዚአብሔር እንደበደልን ስለምናውቅ ይቅርታንና ምሕረትን ማግኘት እንደማንችል ማሰብ እንጀምርና ከአምላካችን እየራቅን እንዲሁም የመዳን ተስፋችንን እየመነመነ ይሄዳል። ኑሯችንም በጭንቅ የተዋጠና ሰላም እረፍትን ያጣን እንሆናለን።
ስለዚህም መልካሙን ሕይወት ለመኖር፣ በጎ ቀኖችን ለማየት ተስፋችን እግዚአብሔርን በመፍራትና ለእርሱ በመገዛት መኖር ያስፈልጋል።
በእርግጥ የክርስትና ሕይወት መንገዷ ጠባብ መተላለፊያዋም ውስን እንደሆነ ይታወቃል። በመሆኑም ስርዓቱን መጠበቅ ይከብደናል በሚል ሰበብ በተሳሳተ መንገድ መጓዝና በተጣመመ ጎዳና መራመድ መጨረሻው ገደል መግባት ነው።
ሐዋርያው ቅዱስ ሉቃስ ወደ ጠባቡ በር ትገቡ ዘንድ በርቱ በማለት እንደተናገረው ይህን እውነት ለተረዳ ሰው የመኖር ትርጉሙ ማወቅ ይቻለዋል። የቅዱስ ሉቃስ ወንጌል ምዕራፍ 13 ቁጥር 24 እኔ መንገድና እውነት ሕይወትም ነኝ በማለት አምላካችን ተናግሯልና። የቅዱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 6። ትክክለኛው መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰረተው መከራ መስቀሉን የምንቀበልበት፣ ለእርሱ ፍቅር ስንል ስጋችንን የምንራቆትበት፣ ከፍ ሲልም ሰማዕት የምንሆንበት የክርስትና ሕይወት ነውና አምላካችን እግዚአብሔር ቸርነቱና ምሕረቱን ያብዛልን። አሜን።
አሚን። በእውነት ቃለ ሕይወት ያሰማልን። ሰዓት ካለ ሌላም ብታስረዱኝ።
15 ደቂቃ አለን። ስለ ታማኝ አበባ እንማማር እስኪ። በድሮ ዘመን አንድ ልዑል የንግስና ዘውዱን ከመድፋቱ በፊት ሚስት እንዲያገባ የሚያስገድድ ባህል ነበር። እናም የንግስና ዘውዱን ለመድፋት በተቃረበ አንድ ልዑል ታማኝና ሚስት የምትሆነውን ሴት ማግኘት ፈለገና በመላ ሀገሪቱ አዋጅ አስነግሮ ወጣት ሴቶችን ለማወዳደር ሰበሰበ።
በዛች ሀገር ውስጥ የምትኖር የአንዲት አገልጋይ ሴት ልጅ ነበረች። ልጅቱም ልዑልን አጥብቃ ትፈልገው ነበር። እናም ይቺ ልጅ ውድድሩን እንደሰማች ከመላ ግዛቲቱ ተሰባስበው የልዑል ሚስት ለመሆን ከሚፎካከሩት መካከል አንዷ ለመሆን ወሰነች። ነገር ግን አገልጋይ እናቷ ተይ፣ ወደ ቤተ መንግስት ገብተሽ አትወዳደሪ፣ ከመላ ሀገሪቷ የሚገኙ ቆነጃጅትና ሀብታም ሴቶች ናቸው የሚመጡት፣ ሞራልሽን ይነኩታል። ተይ ልጄ፣ እሱን ማግባት አትችይም፣ አንቺ ደሃ ነሽ አለቻት። ልጅቷ ግን አሻፈረኝ አለች።
ከነዚያ ሁሉ ቆነጃጅትና ሀብታም ሴቶች እኔን እንደማይመርጥ አውቃለሁ። ነገር ግን ቢያንስ ለመጨረሻ ጊዜ ከእርሱ ጋር ለማውራት እችላለሁ ብላ ወደ ውድድሩ ገባች። በቀጣዩ ቀን ሁሉም ቆነጃጅቶች በቤተ መንግስት ተሰበሰቡ። ከድሃዋ ወጣት ሴት በስተቀር ሁሉም በሚያምሩ ልብሶችና ጌጣጌጦች ተውበው ነበር።
በመቀጠል ልዑሉ ለሁላችሁም የአበባ ዘር እሰጣችኋለሁ። ከ6 ወር በኋላም በጣም የሚያምር አበባ አሳድጋ ያመጣችልኝ ሴት ሚስቴ ትሆናለች አለ። ሁሉም ሴቶች የሚተክሉትን የአበባ ዘር ወሰዱ። ድሃ ወጣትም እንደዛው ዘሩን በአበባ መትከያ ውስጥ ከተከለችው 3 ወራት አለፈ። ነገር ግን አበባው ሊበቅል አልቻለም። በጣም ተረበሸች። የግብርና ባለሙያንም አማከረች። ነገር ግን አበባው ሊበቅል አልቻለም።
ስድስተኛ ወር ደረሰና ሴቶቹ ሁሉ ዳግም በቤተ መንግስት ተሰበሰቡ።
ከድሃዋ ልጅ በስተቀር ሁሉም በአበባ መትከያ ባዶ ማሰሮ የሚያማምሩ አበቦችን ይዘው፣ ድሃዋ ልጅ ደግሞ የአበባ መትከያዋን ብቻ ይዛለች። በመቀጠል ልዑል ውሳኔውን አስተላለፈ። ሚስቴ የምትሆነውን ሴት መርጫለሁ። የአበባ መትከያ ብቻ የያዘችው ወጣት ሚስት ትሆናለች አለ። ሁሉም ሴቶች እኛ የጠየቅነውን አበባ ይዘን መተን እሷ ባዶ እጇን እንዴት ትመረጣለች እያሉ አጉተመተሙ።
ልዑሉ ቀጠለና ከመካከላችሁ አበባውን ለማብቀል በትክክል የጣረችና ለንግስትነት ዙፋኑ የምትመጥን እሷ ናት። ከ6 ወር በፊት የሰጠኋችሁ የአበባ ዘሮች የመከኑ ናቸው። በምንም አይነት ሊበቅሉ አይችሉም። ሁላችሁም ግን ከየት እንደሆነ ባላቅም አበባ ይዛችሁ መጣችሁ። ይህቺ ሴት ግን የታማኝነት አበባ ነው ይዛ የመጣችው አለ።
ብዙውን ጊዜ የሆነ ነገር ለማግኘት በጣም ከመጓጓታችን የተነሳ አብዛኛዎቻችን እውነታውን በሐሰት እንቀይራለን። ነገር ግን እውነት እና ታማኝነት ሁሌም ቢሆን ፍሬያቸው ጣፋጭ ነው። በጥቂቱ የታመነ በብዙ ይሾማል። የቅዱስ ማቴዎስ ወንጌል ምዕራፍ 25 ከቁጥር 23። ታማኝ እንሁን። ለዛሬ ይበቃናል።
እግዚአብሔር ይስጥልኝ። አመሰግናለሁ በእውነት።
ሰላም ላንቺ ይሁን እህቴ ገነት፣ እንደምን አለሽ? ዛሬ አንድ ነገር ለመጠየቅ ነበር የመጣሁት።
እግዚአብሔር ይመስገን እህቴ ሀና፣ እንደምን አለሽ? እሺ ጠይቅኝ፣ ምን ልርዳሽ?
ለ2 ወር ያክል ለእረፍት ኢትዮጵያ ሄጄ ነበረ እና ያለሁበት አካባቢ ኔትወርክ ስለማይሰራ ትምህርት አልተከታተልኩም። ያለፉኝ ብዙ አሉ። በተለይ አማርኛ አረፍተ ነገሮች ልትልኪልኝ ትችያለሽ?
እንኳን በሰላም ተመለስሽ። እሺ እህቶችን ጠይቄ እልክልሻለሁ። አማርኛ ፊደል በእንግሊዘኛ ስልላክልሽ ወይስ ይቅር?
ካላስቸገርኩሽ ሁሉንም ቪዲዮዎች ብትልኪልኝ ደስ ይለኛል። ሌላው ደግሞ በድጋሚ ከዘጠነኛ ዙር ተማሪዎች ጋር መማር ይቻላል እንዴ?
እሺ እልክልሻለሁ። አይ እህቴ ሀና፣ መድገም አይቻልም። አንቺ ደግሞ ሁሉንም ተምረሻል። ለምን ትደግሚያለሽ? ወደ መዝሙረ ዳዊት ጥናት ገብተሽ ብታጠኚ መልካም ነው።
መድገም ካልተቻለ እሺ እህቴ አመሰግናለሁ። ሰላም ዋይልኝ።
እማዬ እንዴት አመሸሽ? ባለፈው ያማከርኩሽን ጉዳይ ከምን አደረሽው?
እግዚአብሔር አምላክ ይክበር ይመስገን። የኔ ልጅ እንዴት አመሸሽ? ትምህርትስ እንዴት ነው? እያጠናሽ ነው አይደለም? ያማከርሽኝ ጉዳይ እንዴት ይሆናል ብለሽ ነው የኔ ልጅ? ለስራ አይደለም እንዴ እዚህ የመጣችው?
እግዚአብሔር ይመስገን ትምህርት ጥሩ ነው። አዎ እያጠናው ነው። እማዬ በትርፍ ሰዓቷ እኮ ነው የምትማረው። በዛ ላይ አንቺ ወጪ አታውጪ፣ ምን አለበት? ስሞትልሽ እማዬ። እሺ በይኝና ትመዝገብ።
ኧረ ጠላትሽ የኔ ልጅ የማታመጡት ጉድ የለም መቼም። እንደው ምዝገባም አለው እንዴ ደግሞ? ለማንኛውም እሺ ትማር፣ ግን ይኸውልሽ በስራ ሰዓት ስራ ነው። አዎ ከስራ በኋላ ግን መማር ትችላለች። ይሄ ስራ እየሰሩ ስልክ ምናምን ማለት እኔ ደስ አይለኝም።
አዎ እማዬ፣ መጀመሪያ ይመዘገባሉ። በጣም አመሰግናለሁ እማዬ። ለሽታዬ ደግሞ በደንብ እነግራታለሁ።
እትይ መጥተዋል እንዴ? እንዴት አመሹ? ቡና ላፍላ እንዴ? ጋሼ በጊዜ ገብተው አረፍ ብለዋል።
እግዚአብሔር ይመስገን ትንሽ ቆየት ብያለሁ ከመጣሁ። ምን ነው በጊዜ ተኛ? አሞታል እንዴ? ከበረታሽ ብታፈይ ጥሩ ነው።
አይ እትይ አላመማቸውም። ከስራ ስለመጡ ድካም ይሆናል። እሺ እትይ አሁን ጥሩ አድርጌ አፈላለሁ።
ሽታዬ እንኳን ደስ አለሽ እማዬ በኦንላይን ትማራለች። ግን ሽታዬ ስራ ስራ ነው፣ ስልክ ስልክ ነው። እሺ አንቺም ትምህርት የሚገባሽ በተረጋጋ ሆነሽ ስትከታተይ ነው።
ውይ አፈር በሆንኩት እትይ እግዚአብሔር ይስጥልኝ። ለዚህ እንኳን ሀሳብ እንዳይገባሽ እናና እኔ እህትሽ ስራዬን ስጨርስ ነው የምማር።
አሜን። በእውነቱ በይ እንግዲህ ጎሽ ቡናውን አፍሊውማ በይ።
ውድ አድማጮቻችን፣ እስካሁን ስትከታተሉት የነበረው በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2017 ዓመተ ምህረት ተዘጋጅቶ ወደ እናንተ የቀረበላችሁ መንፈሳዊ ጭውውት ተስፋ አትቁረጪ የተሰኘውን ክፍል 3 እና የመጨረሻውን ክፍል ነበረ። ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን በልዑል እግዚአብሔር ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።